ማህበረሰቡንና በውጭ ሀገር የሚኖሩ የአካባቢው ተወላጆችን በማሳተፍ ዘርፈ ብዙ የልማት ስራዎች እየተሰሩ መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለው ተናገሩ። በወልቃይት ጠገዴ ሴቲት ሁመራ ዞን ቃብቲያ ሁመራ ወረዳ በማህበረሰቡ ተሳትፎና በውጭ ሀገር በሚኖሩ የአካባቢው ተወላጆች ድጋፍ አጸደ ሕፃናት ትምህርት ቤትና አንደኛ ደረጃ ሆስፒታል እየተገነቡ ነው። የዞኑና የወረዳው ከፍተኛ የስራ ኃላፊዎችም እነዚህን የልማት ስራዎች ሰሞኑን ጎብኝተዋል። የቃብቲያ ሁመራ ወረዳ አስተዳዳሪ አቶ አታላይ ታፈረ በማህበረሰቡ ተሳትፎና ሀገር ወዳድ ዲያስፖራዎች በወረዳው የተለያዩ መሰረተ ልማቶች መስራታቸውን አስታውቀዋል። አሁንም በባዕከር ከተማ የአጸደ ሕፃናት ትምህርት ቤትና በአዲ ሃርዲ ከተማ ደግሞ አንደኛ ደረጃ ሆስፒታል እያስገነቡ መሆናቸውንም ገልጸዋል። ለትምህርት ቤቱ ከ12 ሚሊዮን ብር በላይ እንዲሁም ለሆስፒታሉ ደግሞ ከ100 ሚሊዮን ብር በላይ እንደሚያስፈልግ የገለጹት አቶ አታላይ በሀገር ውስጥና በውጭ ሀገር የሚኖሩ የአካባቢው ተወላጆች የተለመደውን ድጋፍ እንዲያደርጉ ጥሪ አቅርበዋል። ያገኘነውን ነጻነት በማስቀጠል ማህበረሰቡንና በውጭ ሀገር የሚኖሩ የአካባቢው ተወላጆችን በማሳተፍ ዘርፈ ብዙ የልማት ስራዎችን እየሰራን ነው ያሉት የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለው ያለምንም በጀት ታሪክ የሚያውሰው ስራ እየሰራን ነው ብለዋል። ትምህርት ቤቱ ህጻናት በጥሩ ስነ ልቦና አድገው ሀገራቸውን ወደ ተሻለ ጎዳና እንዲያሻግሩ ትልቅ አቅም ይፈጥራልን ብለዋል። ሆስፒታሉ ወላድ እናቶችን እና ህጻናትን ከተለያዩ ችግሮች የሚታደግ በመሆኑ በአጭር ጊዜ ውስጥ አጠናቀን ወደ ስራ ማስገባት አለብን ብለዋል። ስለሆነም የአካባቢው ማህበረሰብም ሆነ በውጭ ሀገር የሚኖሩ የአካባቢው ተወላጆች የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። መረጃው የወልቃይት ጠገዴ ሴቲት ሁመራ ዞን መንግስት ኮሚኒኬሽን መምሪያ ነው።